አመኑ እንዲሁም በነቃሲም አብዱላይ የክስ መዝገብ ስር የሚጠሩ 15 የኦሮሞ ነጻነት ግንባር ኦነግ አመራሮች አባላትና ደጋፊዎች እንደሚገኙበት ጠበቃቸው ገልጸዋል። ከዚህ ቀደም በነበረው ችሎት ክሱን እንዲያሻሽል ታዞ የነበረው አቃቤ ሕግ ክሱን አሻሽሎ ባለመቅረቡ ዛሬም ተመሳሳይ ትዕዛዝ መሰጠቱን ጠበቃው ገልጸዋል። አቃቤ ሕግ የታዘዘውን ፈጽሞ ባለመገኘቱና የቀረበው ክስ የተሟላ ባለመሆኑ ፍርድ ቤቱ ተከሳሾችን በነጻ እንዲለቃቸው መጠየቃቸውን አቶ ሚልኪያስ ገልጸዋል።
ፍርድ ቤቱ ላይ ይሄን ያህል ጫና የሚመጣ ከሆነ፣ የሚሰጠው ትዕዛዝ የማይከበር ከሆነ ተከሳሾቹ ዋስትና የላቸውም። ፍርድ ቤቱ ደግሞ አስቀድሞ የተከሳሾች የመከላከል መብታቸው ያጣብባል፣ ጉዳዮች ግልጽ መሆን አለባቸው ብሎ ስለነበረ እውነትም ይሄ ካልተሻሻለ ተከሳሾች የቀረበባቸውን ክስ በማንኛውም ሁኔታ ራሳቸውን መከላከል አይችሉም። ስለዚህ አቃቢ ሕግ መብታቸውን አጣቧል ማለት ነው። ክሱ ሕጉ የሚጠይቀውን ስታንዳርድ ያላሟላ ነው። ስለዚህ ክሱ በዚህ ሁኔታ መቀጠል ስለሌለበት ክሱ ተቋርጦ መዝገቡ በሙሉ ተሰርዞ ተከሳሾች ያለምንም ቅድመ ሁኔታ ከእስር እንዲለቀቁ በሚል ነው የጠየቅነው።
ፍርድ ቤቱም አቃቤ ሕግ የሚሰጠውን ምላሽ ለማድመጥ ሰኔ 9 ቀን 2014 ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ በአዲስ አበባ ከተማ ከረቆሬ በተባለ ስፍራ በጸጥታ ኃይሎች ተይዘው የታሰሩት ጥቅምት 8 2014 ዓ.ም መሆኑ ይታወሳል። ለአሜሪካ ድምፅ ናኮር መልካ ካምቦ።
ማሊ ውስጥ የተባበሩት መንግስታት ድርጅት ሰላም አስከባሪዎች ላይ ጥቃት መድረሱ ተሰምቷል። ሰሜናዊ ማሊ ውስጥ ሰላም አስከባሪዎችን ይዘው በአጀብ በሚጓዙ ተሽከርካሪዎች ላይ ተጠርጣሪ አሸባሪዎች ጥቃት ማድረሳቸውን የመንግስታቱ ድርጅት ነው ያስታወቀው። አንድ ዮርዳኖሳዊ ሰላም አስከባሪ ሲገደል ሌሎች ሶስት ዮርዳኖሳውያን ሰላም አስከባሪዎች እንደቆሰሉም ገልጿል። አጥቂዎቹ አቅርቦት ጭነው ይጓዙ በነበሩት ሰላም አስከባሪዎች ላይ ለአንድ ሰዓት ያህል በሮኬትና በአነስተኛ የጦር መሳሪያዎችም ጭምር ያለማቋረጥ የተኮሱባቸው መሆኑን የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱጃሪች ገልጸዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ ጥቃቱን አጥብቀው አውግዘውታል። ለሰላም አስከባሪዎቹ ቤተሰቦችና ለዮርዳኖስ መንግስትም የሀዘን መልእክት አስተላልፈዋል። ማሊ በሚገኘው የድርጅቱ የሰላም አስከባሪ ተልዕኮ መሰረት ኪዳል በሚባለው የሀገሪቱ ሰሜናዊ አካባቢ በሰላም አስከባሪዎች ላይ እንዲህ ያለ ጥቃት ሲደርስ ይህ ስድስተኛ ጊዜ መሆኑን ነው ቃል አቀባዩ ያስታወቁት። የመንግስታቱ ድርጅት የጸጥታ ምክር ቤትም ባወጣው መግለጫ ጥቃቱን አውግዞ የማሊ መንግስት ምርመራ በማካሄድ ተጠያቂዎቹን ለፍርድ እንዲያቀርብ ጠይቋል። ሰላም አስከባሪዎችን ኢላማ በማድረግ የሚሰነዘር ጥቃት በጦር ወንጀል ሊያስጠይቅ የሚችል መሆኑ ሊታወቅ ይገባል ሲልም የጸጥታ ምክር ቤቱ አሳስቧል። ካሜሩን ውስጥ ተጠልለው የነበሩ የማዕከላዊ አፍሪካ ሪፐብሊክ ስደተኞች ወደ ሀገራቸው መመለስ መጀመራቸው ተገልጸዋል። ስደተኞቹ ከሀገራቸው የፖለቲካና የሃይማኖት ብጥብጥ ሸሽተው እንደ አውሮፓውያን አቆጣጠር ከ2014 ዓመተ ምህረት ያነሱ የተሰደዱ ናቸው። ካሜሩን ውስጥ ወደ 300 ሺህ የሚጠጉ የማዕከላዊ አፍሪካ ሪፐብሊክ ስደተኞች ያሉ ሲሆን የሚበዙት ሴቶችና ህጻናት መሆናቸው ተገልጿል። የማዕከላዊ አፍሪካ ሪፐብሊክ መንግስት የቀድሞ ቀያችሁ ሰላም ነው ካላቸው በኋላ በብዙ መቶ የሚቆጠሩ ስደተኞች ለመመለስ መስማማታቸውን የተነገረው ትናንት የካሜሩን ባለስልጣናት ለመመለስ ለተስማሙት ስደተኞች የብርድ ልብስና ምግብ አድለዋል። ማዕከላዊ አፍሪካ ሪፐብሊክ ውስጥ እንደ አውሮፓውያን አቆጣጠር በ2013 በጊዜው ፕሬዚደንት የነበሩትን ፍራንሷ ቦዚዝን ሴሌካ የተባለው እስላማዊ አማጺ ቡድን ከስልጣን ካስወገዳቸው በኋላ በታጠቁ ቡድኖች መካከል ሁከት መቀስቀሱ ይታወሳል። ባለፈው ዓመትም ፕሬዝደንታዊ ምርጫውን ተከትሎ ግጭት ከተነሳ በኋላ ብዙ መቶ ዜጎች ወደ ካሜሩን ተሰደዋል። የተባበሩት መንግስታት ድርጅት እንደሚለው ከ2013 ጀምሮ ቁጥራቸው ወደ 1 ሚሊዮን የሚጠጋ የማዕከላዊ አፍሪካ ሪፐብሊክ ዜጎች ወደ ካሜሩን፣ ቻድ፣ ዲሞክራቲክ ኮንጎ ሪፐብሊክ እና ናይጄሪያ ተሰደዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ የአማርኛ አገልግሎት ነው። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ሩሲያ 20 ከመቶውን የሀገራችንን መሬት ተቆጣጥራለች ሲሉ ተናገሩ። ውጊያው የሚካሄድባቸው ግንባሮች ርዝማኔ ከ1000 ኪሎ ሜትር እንደሚበልጥም ፕሬዚደንቱ ተናግረዋል። ሀገራቸው ስለተሰጣት እርዳታ ታመሰግናለች ያሉት ፕሬዚደንቱ የጦር መሳሪያ እርዳታው እንዲቀጥል ተማጽነዋል። የዩክሬኑ ጦርነት አራተኛ ወሩን የያዘ ሲሆን ዩናይትድ ስቴትስ 700 ሚሊዮን ዶላር የሚገመት ይበልጥ የተራቀቀ ሮኬትና ሌላም የጦር መሳሪያ ለዩክሬን እንደምትልክ ትናንት ፕሬዚደንት ጆ ባይደን አስታውቀዋል። ዩክሬን ሮኬቶቹን ወደ ሩሲያ ግዛት እንደማትተኩስ ቃል መግባቷን የዋይት ሀውስ ባለስልጣናት አመልክተዋል። ትናንት በዋሽንግተን የኔቶ ዋና ጸሐፊ የንስ ስቶልተንበርግ ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ሆነው በሰጡት ቃል ይህ ጦርነት እንዴትና መቼ እንደሚያበቃ አይታወቅም፣ ነገር ግን የሰላም ድርድር ደረጃ ላይ ሲደረስ ዩክሬን ጠንካራ ቁመና ይዛ እንድትገኝ ነው የምንፈልገው ብለዋል። ብሊንከን ውጊያውን የማብረዱም ሆነ የማቆሙ አቅም ያለው በሩሲያ እጅ ነው ብለዋል። ፕሬዚደንት ባይደን ማክሰኞ ዕለት በኒውዮርክ ታይምስ የአስተያየት አምድ ላይ ባወጡት ጽሑፍ ከሩሲያ ጋር ጦርነት ውስጥ መግባት እንደማይፈልጉ አስታውቀዋል። ከሚስተር ፑቲን ጋር የማንስማማ መሆናችንና አድራጎታቸው የሚያስቆጣ መሆኑ እንዳለ ሆኖ ዩናይትድ ስቴትስም ሆነች አጋሮቿ ፑቲን ከስልጣን እንዲወገዱ ለማድረግ አይሞክሩም። ዩናይትድ ስቴትስና አጋሮቿ ላይ ጥቃት ካልደረሰ በስተቀር ዩናይትድ ስቴትስም ሆነች አጋሮቿ በቀጥታ ግጭት ውስጥ አይገቡም ብለዋል ፕሬዚደንት ባይደን። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዩክሬን ሮኬት ወንጫፊ መሳሪያ ካገኘች ጦርነቱን ያስፋፋዋል በማለት ማስጠንቀቃቸው ይታወሳል። ለሕጻናት የሚሆን አልሚ ምግብና ወተት አምራች ድርጅቶች አመራሮች ጋር የተነጋገሩት የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በሀገር አቀፍ ደረጃ የተፈጠረው እጥረት ቤተሰቦችን እያስጨነቀ መሆኑን አመልክተዋል። አስተዳደራቸው ከውጭ አቅርቦቶችን በማስገባት በሀገር ውስጥም ምርቱን ለማፋጠን ጥረት በማድረግ ላይ ነው።
There's nothing more stressful than the feeling you can't get what your child needs, or he or she needs.
ልጆች የሚያስፈልጋቸውን ነገር ማቅረብ ካለመቻል የበለጠ ቤተሰብን የሚያስጨንቅ ነገር የለም። አቅርቦቱ እንዲጨምር አስተዳደሬ የተቻለውን ሁሉ እንዲያደርግ መመሪያ የሰጠሁት በዚህ ምክንያት ነው። ተዘግተው የቆዩት የሕፃናት አልሚ ምግብ አምራቾች በተቻለ መጠን በፍጥነት ከፍተው በብዛት የሚያመርቱበትንና አሜሪካውያን ቤተሰቦች ምግቡን በተሻለ ዋጋ የሚያገኙበትን መንገድ ከኩባንያዎቹ ጋር ሆነው እንዲፈልጉ መመሪያ ሰጥቻለሁ።
የባይደን አስተዳደር ቤተሰቦች ለልጆቻቸው የሚያስፈልገውን ምግብ አግኝተው እንዲረጋጉ Operation Fly Baby Formula ብሎ በሰየመው እንቅስቃሴ ብዛት ያላቸው ዓለም አቀፍ አቅራቢዎች ለሕጻናት ወሳኝ የሆኑ አቅርቦቶችን ወደ ዩናይትድ ስቴትስ ለመላክ ፈቃድ ጠይቀዋል። እስካሁን ከብሪታንያ 2 ሚሊዮን እሽግ የተላከ ሲሆን የአውስትሬሊያ ኩባንያዎችም ተጨማሪ አቅርቦቶች ለመላክ እየተዘጋጁ ናቸው። የዩናይትድ ስቴትስ የምክር ቤት አባላት የምግብና የመድኃኒት ቁጥጥር አስተዳደሩን አበት ኩባንያ የሚሺጋን ፋብሪካውን እንዲዘጋ ላደረገውና የሕጻናት ምግብ እጥረቱን ለቀሰቀሰው ችግር ፈጥኖ መፍትሄ አልፈለገም በማለት ወቅሰውታል። ፋብሪካው ተነገ ወዲያ ቅዳሜ ይከፈታል ተብሏል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጂት ታዬን ለዜናው እናመሰግናለን። የምትከታተሉት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የአማርኛ ቋንቋ ዝግጅታችንን ነው።
ቅርብ ነን፣ ሩቅ አይደለንም። ቴክኖሎጂው የሚሰጠንን ጠቀሜታ ወይም የሚፈጥርልን አስቻይ ሁኔታን በቅርባችሁ አለ ተግባራዊ ለማድረግ ኢትዮጵያ ከዛ የራቀች እንዳልሆነች በተግባር ደግሞ ማሳየትም ስለነበረብን ነው።
ከአሜሪካ ድምጽ ጋር ቆይታ ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ናቸው። በሁለተኛው አጋማሽ ሙሉ ዘገባውን እናስደምጣችኋለን። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። አሁን ለምሽቱ የያዝነውን ቀዳሚ የአብይ ርዕስ ዘገባ እናስደምጣችሁ። በጋዜጠኛ ተመስገን ደሳለኝ በፖሊሶች ድብደባ እንደተፈጸመበት ቤተሰቦቹ ገለጹ። የፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ ዛሬ በፖሊሶች ድብደባ እንደተፈጸመበትና ፊቱ ላይ ጉዳት እንደደረሰበት ቤተሰቦቹና ጠበቃው ገልጸዋል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ በዚህ ጉዳይ ላይ በሰጡት ምላሽ ስለ ሁኔታው ማጣራት እየተደረገ እንደሆነ ተናግረዋል። ኬኔዲ አባተ ዝርዝር አለው።
የፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ ላይ ድብደባ የተፈጸመው ዛሬ ጠዋት ከ4 ሰዓት በኋላ መሆኑን የገለጸው የጋዜጠኛው ወንድም ታሪኩ ደሳለኝ ድርጊቱ የተፈጸመው ከሌላ ወንድሙ ጋር ለጥየቃ በሄዱበት ወቅት መሆኑን አብራርቷል።
4:30 20 ጉዳይ ላይ ነው ያገኘነው ሰሜን እኔ ነበርኩኝ። ሌላ ደግሞ አንድ የተሜ ታላቅ ወንድማችን ነበረ እና ከኛ ጋር ሌላ ሁለት ሰዎችም ሰሜን ሊጠይቁ የመጡ ሰዎች ነበሩ። ይሄ መጠየቂያ ቦታ ሶስተኛ የሚባለው በጠያቂና ተጠርጣሪዎቹ መካከል በሚቆሙበት ቦታ በጣም ርቀት አለው። ከ10 ሜትር ምናምን በላይ ነው። በእነሱ በኩል ሽቦ አለ። በዚህ በኩል አንድ 13 14 እስረኛ ይጠራል። በዚህ በኩል አንድ 14 15 ደግሞ ቤተሰብ ይኖራል። መሀል ላይ ፖሊስ አለና ሁሉም ሰው ነው እየተጫጫ፣ መግባባት አይቻልም። እና ሰሜ ደግሞ ባለፈው እስር ቤት እያለ ጆሮውን ያመው ነበረ። ከዛ አሁን በዚህ ወከባ ውስጥ ሊሰማው አልቻለም። ፖሊሱን ጆሮዬን እያመመኝ ነው አይሰማኝም እና ትንሽ ጠጋ እንዲልልኝ ምናምን አለው። እኔን ያለው ግን በእጁ አመናጨቀው። ምንም በቃ ይሄን ብቻ ነው ያለው። ይኸውልህ ስለው ቀጥሎ የተፈጠረው ምንድን ነው? አንድ በእስረኛና በእኛ መካከል የነበረው ፖሊስ ወደ እስረኞቹ በኩል ሄደ። በእስረኞቹ በኩል ደግሞ የነበረው ከፍ ያለ እንደ ግንብ መቆሚያ ነገር አለ፣ ደረጃ ነገር። ከሱ ላይ ደግሞ ዘሎ ደግሞ ወደ ሰሜ ሄዱ። ሁለቱም ከእስረኞቹ መሀል አውጥተውት ከዛ ሁላችንም ባለንበት እኛም አለን፣ ሌሎቹም እስረኞች አሉ፣ የሌሎቹም የእስረኞች ቤተሰብ ጠያቂዎች አሉ። እኛ ፊት ነው እንግዲህ በቦክስ በጫማ ጥፊ ምናምን የመጡት። ከዛ ይሄን እያደረጉ ወደ ግራ በኩል ይዘውት ሄዱ። ከእስረኛ ወደሚመጣበት ክፍል አይደለም። ከ40 ደቂቃ ከ30 ደቂቃ በኋላ በቢሮ በኩል አየነው። ስናየው የግራ አይኑ ስር እብጠት አለ። የለበሰው ቲሸርት ደግሞ ተቀዷል። በቃ በዚህ situation ውስጥ ሆነን ምንም ማውራት አልቻልንም። በቃ እኔም ወጣው። ይሄ ነው የነበረው ጉዳይ።
የጋዜጠኛ ተመስገንን መደብደብ ከወንድሙ ማረጋገጣቸውን የገለጹት ጠበቃቸው ሄኖክ አክሊሉ ስለ ሁኔታው እንዲህ ይገልጻሉ።
እኔ አቶ ተመስገን ደሳለኝን አላገኘኋቸው፣ ወንድማቸውን አግኝቻለሁ። የአዲስ አበባ ፖሊስ አባላት ዛሬ አቶ ተመስገን ደሳለኝ ላይ ለምን የምንነግርህን ብቻ አትሰማም፣ ለምን አትቀበልም አይነት በሚመስል ሁኔታ ምንም አይነት የሕግ መሰረት በሌለው ሕግን ባልተከተለ ሁኔታ ድብደባ በማድረስ ፊታቸው ላይ ጉዳት አድርሰውባቸዋል። እስካለኝ መረጃ እስከ 8 ሰዓት ከምናምን አካባቢ ሕክምና አለመከታተላቸውን ነው የማውቀው። በወቅቱ እሳቸው ለዚህ ለድብደባ ሊያደርሳቸው የሚችል ምንም አይነት ምልልስ ከፖሊሶች ወይም ከጸጥታ አካላት ጋር አልተነጋገሩም። እንደው ተነጋግረው እንኳን የንግግር ቢሆን ሕግና ስርዓቱን ተከትሎ ነው ፖሊስ ምላሽ መስጠት ያለበት እንጂ ሊደበደቡ የሚያስችልበት ምንም የሕግ መሰረት የለውም።
ጉዳዩን ለፍርድ ቤት የማቅረብ ሂደት ጀምረው የነበረ ቢሆንም ኋላ ላይ ጋዜጠኛ ተመስገን ባለመፈለጉ ምክንያት ማቋረጣቸውንም ጠበቃ ሄኖክ አስረድተዋል።
ተመሳሳይ ነገር ሲያጋጥም ለፍርድ ቤቶች ለሚመለከተው አካል ቅሬታ መቅረብ አለበትና እሱን ለማድረግ process ላይ ነበርኩኝ። ጉዳዩ በሕግ እንዲታይ ፈልገው ነበር መጀመሪያ ላይ እና ያንን process እያስኬድኩ ነበረ። ከዛ በኋላ ግን እሳቸው ጉዳዩን መከታተል ስላልፈለጉ በሕግ ትተውታል እና እዛ ላይ እንትን ብያለሁ፣ አቁሜዋለሁ።
በዚህ ጉዳይ ላይ ለቪኦኤ ምላሽ የሰጡት የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ደስታ በቁጥጥር ስር በሚገኝ ግለሰብ ላይ የተባለውን አይነት ድብደባ እንደማይፈጸም ገልጸው ሆኖም ስለተፈጠረው ሁኔታ ማጣራት እየተደረገ መሆኑን አስረድተዋል። ማጣራት ከተደረገ በኋላ ስለተፈጠረው ነገር መረጃ እንደሚሰጡንም አረጋግጠዋል። ሁከትና ብጥብጥ በማስነሳት ወንጀል በፖሊስ ተጠርጥሮ ካለፈው ሐሙስ ጀምሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ባለፉት ጥቂት ቀናት ውስጥ ሁለት ጊዜ ፍርድ ቤት ቀርቧል። ለፖሊስ የምርመራ ጊዜ የፈቀደው ፍርድ ቤትም የጋዜጠኛውን ጉዳይ ለመመልከት ለቀጣዩ ሰኞ ግንቦት 29 ቀጠሮ መስጠቱ ይታወቃል። ጋዜጠኛ ተመስገንን ጨምሮ የሚዲያ ባለሙያዎች እስራት ከሚዲያ ሕጉ ጋር የሚቃረን ነው በሚል የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር የተቃወሙ ሲሆን ዩናይትድ ስቴትስን ጨምሮ አንዳንድ የጋዜጠኞችና የሰብአዊ መብት ተሟጋቾችም ሁኔታው እንደሚያሳስባቸው ገልጸዋል። ይሁን እንጂ የፌዴራል ፖሊስ ትናንት በፌስቡክ አድራሻው ባወጣው መግለጫ እርምጃው ሕግ የማስከበር አካል መሆኑን የጠቀሰው የሕዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም በሐሰተኛ ፕሮፓጋንዳ መንግስትና ሕዝብን ለመለያየት ሌት ተቀን ይሰራሉ ካላቸው 111 የበይነመረብ መገናኛ ብዙኃን መካከል በተወሰኑት የሚሰሩ 10 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራባቸው እንደሚገኝም ነው የገለጸው። ይሁን እንጂ በአሁኑ ወቅት በእስር ላይ የሚገኙ የሚዲያ ባለሙያዎች ቁጥር 18 መሆኑን ኢሰመኮ መግለጹ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ዝግጅት ይቀጥላል። ወደ ተከታዩ ዘገባችን እናልፋለን። በጸጥታ ችግር ምክንያት ከተለያዩ የኦሮሚያ ክልል ከተሞች ተፈናቅለው በአማራ ክልል በተለያዩ ቦታዎች ተጠልለው የሚገኙ የህብረተሰብ ክፍሎችን ወደ ቀያቸው የመመለስ ስራ እየተሰራ መሆኑ ተገለጸ። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን እንዳስታወቀው አስተማማኝ ሰላም አለባቸው ወደ ተባሉ አካባቢዎች ተፈናቃዮቹን ለመመለስ እየተሰራ መሆኑን ገልጸዋል። በዚህም በኦሮሚያ ክልል 13 ዞኖች በመጀመሪያው ዙር ከ500 በላይ አባወራዎችን ወደ ቀያቸው መመለሳቸውንም ገልጸዋል። በኦሮሚያ ክልል የቡሳ ጎኖፋ ኮሚሽን በበኩሉ ከቅርብ ጊዜ ወዲህ እንቅስቃሴ ባለፈው እስካሁን በተደረጉ ጥረቶችም ከአማራ ክልልም ሆነ ከኦሮሚያ ክልል ተፈናቃዮችን ወደ ቀያቸው ለመመለስ እየተሰራ መሆኑን ገልጸዋል። ከተፈናቃዮቹ መካከልም የተወሰኑትን መስፍን አራጌ አነጋግሯቸዋል። ዘገባው እንደሚከተለው ይቀርባል።
አርሶ አደር ነኝ። ወደ 15 ሄክታር መሬት አለን። የተሟላ ንብረት አለን። በዚያ ነበር የምንተዳደር። እኛ ተወልደን ካደግንበት በላይ ኦሮሚያ ክልል ነው የምንወደው። ልጅም የወለድኩኝ ሀብት የሚያገኘው ኦሮሚያ ክልል ነው።
ስሜ በለጠ ይባላሉ። የ50 ዓመት ጎልማሳ ናቸው። ከልጅነት እስከ እውቀት፣ ከስራ እስከ ውጤት፣ ከትዳር እስከ ልጆች ህይወትን ያጣጣሙት በኦሮሚያ ክልል በምስራቅ ወለጋ ሊሙ ወረዳ ውስጥ መሆኑን ይናገራሉ። ግና በአካባቢው ተከሰተ ባሉት ጥቃት ከ8 ልጆቻቸውና ከትዳር አጋራቸው ጋር ተፈናቅለው ወደ አማራ ክልል ምስራቅ ጎጃም ፍኖተ ሰላም ከተማ ከመጡ ሁለተኛ ዓመታቸው እየተጠጋ መሆኑን ጠቁመዋል። የተሻለ ነዋሪ ነበርኩ የሚሉት አስተያየት ሰጪው ቀን ተቆጥሮ በሚደረግ ልገሳ ህይወትን መምራት ይከብዳል፣ እናም ወደ ነበርንበት ልንመለስ ይገባል ባይ ናቸው።
ሴትም ወንዱም በሙሉ ጥያቄውም ሰላማዊ ሰልፍ መወሰን ጠይቀን ነበረ። እኛ ወደ ነበርንበት ቦታ ተመልሰን ወደ ነበርንበት ግብርናችን ተረጅ ከምንሆን ረጅ ብንሆን ይሻላል። እኛ 600 እና 700 ኩንታል የምናመርት ሰዎች በ15 ኪሎ ስንዴ ተደርተን መኖር ስለማንፈልግ ብለን ነው ልናመለክት እንችለን የነበረ። እኔ አይደለሁም እዚያ ብዙ ብዙ ንብረት ያለኝ፣ መጋዘን ያለኝ፣ ቤት ትልቅ ንብረት መኖሪያ ሁሉ ነገር ያለኝ ሴቶች እንኳ በቀን ስራ ሰርተው የሚያድሩት እዚህ ሀገር መቀመጥ አይፈልጉም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም ይህን የተፈናቃዮች ተደጋጋሚ ጥያቄ ለመመለስ የተጀመረ ጥረት ሲሉ የገለጹት እንቅስቃሴ ሰሞኑን ይፋ ሆኗል።
ከኦሮሚያ ክልል ተፈናቅለው ወደ ክልላችን የመጡ ዜጎቻችን ወደ ቀያቸው ለመመለስ ከሁለቱ ክልል ርዕሳነ መስተዳድሮች ጋር በተደረገ ውይይትና ስምምነት ሰላም ባለባቸው 13 ዞኖች ላይ ተፈናቅለው የመጡ የኦሮሚያ ተፈናቃዮች ወደ አማራ ክልል የመጡት እንዲመለሱ በሚል ስምምነት ተደርሶ ስራ ተጀምሯል።
ተፈናቃዮቹን ወደ ነበሩበት የመመለሱ ጅማሬ ከምስራቅ ወለጋ ሊሙ ወረዳ ተፈናቅለው በፍኖተ ሰላም ከተማ ቤተሰብ ጋር ተጠግተው ለሚኖሩት የልቤ ደምሴ አስደሳች ዜና ሆኖ አልፏል።
እኔም እንደተመለስኩ ነው የቆጠርኩት። ነገ እነሱ ዛሬ ተተመለሱ፣ እኛ ደግሞ ነገ እንመለሳለን ብዬ በቃ እንደተመለስኩ ነው ደስታ የሞት የዛን ያን የሰማው ለታ በቃ እንደው ተስፋ እንደው እኖራለሁ እንደው ከዚህ በኋላ የሚል ነው።
ይሁን እንጂ ተፈናቃዮቹ እንዲመለሱ የተደረጉት በተወሰኑት የኦሮሚያ ዞኖች ብቻ መሆኑ ቅሬታ እንደፈጠረባቸው አልሸሸጉም።
ምስራቅ ወለጋ፣ ምዕራብ ወለጋና ሶስቶችን ዞኖች ወደ ኋላ አስቀረ። እኛም እንሄዳለን ብለን በጉጉት እየጠበቅን ነበር። እዚህ እየተሰቃየን ያለ ነው።
ኮሚሽነር ዘላለም በበኩላቸው ሲመልሱ
ይህ እንግዲህ በአጠቃላይ በኦሮሚያ ክልል የተፈናቀሉ ዜጎችን የመመለስ ሳይሆን 13 ዞኖች ሰላም ያለባቸውና ተፈናቃዮቹ ቢሄዱ መደበኛ ሕይወታቸው ሊመሩ የሚችሉበት እድል ባለበት አካባቢ ነው። በቀሪ 8 ዞኖች ግን አሁንም የኦነግ ሸኔ ኃይል ያለ ከመሆኑ ጋር ተያይዞ ለመኖር ምቹ ስላልሆነ አስተማማኝ ሰላም በሚኖርበት ጊዜ ወደ ቀያቸው የሚመለሱበት ሁኔታ እንደሚኖር ነው መስማማት ላይ የተደረሰው እና ይህን ስምምነት መሰረት በማድረግ ነው እየሰራ ነው ያለው።
ኮሚሽነሩ በአሁኑ ሰዓት አስተማማኝ ሰላም አለባቸው ተብለው ከተዘረዘሩት 13 የኦሮሚያ ክልል ዞኖች ተፈናቅለው የመጡት 40,000 እንደሚገመቱ ጠቁመው ይህ ግን የሚረጋገጠው በቅድመ ማጣራት ነው ብለዋል።
እስካሁን ድረስ በእኛ መረጃ ወደ 39,000 አካባቢ የሚደርሱ ናቸው። ነገር ግን ይሄ መረጃ መጣራት አለበት። ምክንያቱም ተፈናቃይ ማን ነው? Real የተፈናቀሉ ሰዎች ናቸው። እኛም ከእርዳታ ከምንሰጠው ቁጥር አንጻር ነው ይህንን data ያዝነው። እሱን ታች ኮሚቴ form ተደርጎ በወረዳ ደረጃ በቀበሌ ደረጃ እየተጣራ ያለበት ሁኔታ ነው ያለው። ለመጀመሪያ ዙር ወደ 542 የሚሆኑ አባወራዎች ከነ ቤተሰቦቻቸው ወደ ኦሮሚያ ክልል ባለፈው ሳምንት የሄዱበት ሁኔታ አለ። አሁን ቀሪዎችን እያጣራን የምንልክበት ሁኔታ ይኖራል ማለት ነው።
ከኦሮሚያ አደጋ ስጋት ስራ አመራርነት ወደ ቡሳ ጎኖፋ ኮሚሽን የተቀየረው ተቋም ምክትል ኃላፊ ገረመው ኦሊቃ ለአሜሪካ ድምጽ በሰጡት አስተያየት በኦሮሚያ ክልል ውስጥም ሆነ ወደ አማራ ክልል የተፈናቀሉ ሰዎችን የመመለስ ተግባር መጀመሩን አረጋግጠዋል።
በተመሳሳይ ችግር የተፈናቀሉ አማራ ክልል ብቻ ያሉ አይደለም፣ ኦሮሚያ ክልል ውስጥም እንደዚሁ አማራ ብሔረሰብና ኦሮሞ ብሔረሰብ እንዲሁ አብሮ ተፈናቅሎ አብሮ እየተመለሱም ያሉ አለና በተጓዳኝ ያንንም እየሰራን ነው። ለምሳሌ የአማራ ከ81,000 በላይ የተፈናቀለ ወደ 56,000 በላይ ተመልሷል። የኦሮሞም እንዲሁ ከ900,000 በላይ ተፈናቅሎ ነበረ፣ ወደ 187,000 ተመልሷል። በመረጃ በመለየት ቦታ፣ መሬት፣ ንግድ ቤት፣ ሆቴል ምናምን ያለው ሁሉ ተለይቶ እንዲመጣ እና የመጀመሪያ እርምጃ ለማስጀመር ባለፈው ከግንቦት 20 ጀምሮ ያ ነገር እንዲከናወን ተደርጓል። እኛ ወደ ዞኖች ሸኝተናል። በዛ ደግሞ የደረሰበትን ቦታ ያጋጠመውን ችግርና የተሰጠን መፍትሄ ጭምር እያብራራን እየሰራን ለቀጣይም ደግሞ ጥሩ መነሻ ጥሩ ምሳሌ ስለሚሆን ይሄ ተጠናክሮ ይቀጥላል።
ወደ ቀያቸው የሚመለሱት ተፈናቃዮች ተመሳሳይ ችግር እንዳይገጥማቸው ተመልሰው ሲሄዱም የማቋቋምና የመደገፍ ስራ ይሰራል ይላሉ ኮሚሽነር ዘላለም።
በስምምነት ደረጃና practically የኦሮሚያ ክልልም እየሰሩ ያለ ምንድነው፣ አንደኛ እነዚህ ዜጎች ንብረታቸው የወደመበት ሁኔታ አለ፣ ከስራ ውጭ ነው የቆዩት። ስለዚህ እነዚህን ዜጎች ቋሚ ህይወታቸውን እስከሚመሩ ድረስ ማቋቋም ያስፈልጋል በሚል ስምምነት ተደርሷል። እስከሚቋቋሙ ድረስ ደግሞ ልክ እዚህ ስናደርግላቸው የነበረውን አይነት ሰብአዊ ድጋፍ እዛ የሚደረግበት ሁኔታ ለመፍጠር ነው። ስለዚህ ንብረታቸው ወድሟል፣ ሀብታቸው ባክኗል፣ ስራም ሲሰሩ አይደለም የቆዩትና እርሻ ስራ እንቅስቃሴ ውስጥ የሚገቡበትን የማቋቋም ስራ ሁሉ ለመስራት ስምምነቱ አካል ነው።
የቡሳ ጎኖፋ ምክትል ኃላፊም ከአመራር ለአመራር ውይይት ባለፈ የህዝብ ለህዝብ ግንኙነት እንደሚደረግ አረጋግጠዋል።
የፌዴራል መንግስት ከጉዟቸው ጀምሮ ነው እርዳታ እንዲደረግ አቅዶ የጀመረና ራሳቸውን እስኪችሉ ለይተን በዚህ ድጋፍ እናደርጋለን። ያን ብቻ አይደለም፣ ህዝብ ለህዝብ የምለው በተለይ በኦሮሚያ ትልቅ ውጤት የታየበት ነውና ህዝቡ እንዲረዳዳ በተለይ የእርሻ መሬት በማዘጋጀት በመደጋገፍ ላይ ትኩረት አድርጎ ህዝቡን ወደ ተሻለ ኑሮ ለማሳለፍ